እንግዲህ በጥር ወር ጎንደር ትደምቃለች፣ ትታያለች፣ የተለየ ድባብ ትይዛለች። ይሄ ደግሞ ምንድነው? ያው በየዓመቱ የሚከበረው የጥምቀት በዓል ነው። ዘንድሮም ለየት ባለ አግባብ የሚከበር ነው የሚሆነው። ለየት የሚያደርጉት በዓሉን ለየት የሚያደርጉት ውስጥ አንዱ ያው የሀገራችን በጦርነት ውስጥ ሆና የመጨረሻው ምዕራፍ ላይ ጦርነቱ ተገባዶ almost ወደ መጨረሻው ምዕራፍ ላይ ያለ ነው። ወያኔ ተቀጥቅጦ ከአማራ ክልል የወጣበት ጊዜና በከፊልም አሸንፈን የምናከብረው በዓል ስለሆነ ለየት ያደርገዋል። ሌላው የዘንድሮ ጥምቀት ለየት የሚያደርገው ከፍተኛ የዲያስፖራ በብዛት የዲያስፖራዎች ወደ ኢትዮጵያ ይገባሉ። ከሚገቡት ውስጥ ደግሞ ብዙ ቁጥር ያለው ወደ ጎንደር ከተማ ገብቷል። ስለዚህ ይሄ ከፍተኛ እንግዳ ባለበት ሰዓት የሚከበር በዓል በመሆኑ ለየት ያለ ድባብ አለው ማለት ነው። ስለሆነም ይሄንን ለየት ያለ ድባብ በስርዓት ለማክበር የጎንደር ከተማ አስተዳደር እና ህብረተሰቡ ልዩ ዝግጅት አድርጓል። የተለያዩ ኩነቶች እየተፈጸሙ ነው ያሉት። ከ6 ጀምሮ የተለያዩ ፕሮግራሞች ተካሂደዋል። በጥር 6 የአጼ ቴዎድሮስ ልደት 203ኛ ዓመት የልደት በዓል በደመቀ ሁኔታ የተከበረበት ሁኔታ አለ። ዛሬ ደግሞ እንደምታዩት የንግድ ባዛር ተከፍቷል። በዚህ የንግድ ባዛር በርካታ ባለሀብቶች፣ ነጋዴዎች ሸቀጣ ከውጭም ጭምር ገብተው ህዝቡን እየጠበቁ ነው ያሉት። በእርግጠኝነት በርካታ ህብረተሰብ በዚህ ባዛር ውስጥ ገብቶ ተጠቃሚ ይሆናል፣ አገልግሎት ያገኛል ብዬ አስባለሁ። ብዙ ነገሮች እንዳሉ አይቻለሁ። ስለዚህ ይሄ መልካም ነገር ነው እና አንዱ ዝግጅት ይሄ ነው ማለት ነው። በተከታታይ ቀናትም ከነገ ጀምሮም የፋሲል ከነማ ታላቁ ሩጫ አለ። ይሄ ደግሞ የአንድነታችን መገለጫና ፋሲል ከነማን የምናጠናክርበት ፕሮግራም ነው። ይሄም ከጠዋቱ 3 ሰዓት ጀምሮ የሚካሄድ ይሆናል ማለት ነው። በ9 የንጉስ ራት ፕሮግራም አለ። በ10 የተለያዩ የመሰረተ ልማት የተገነቡ መሰረተ ልማቶች አሉ፣ ፋብሪካዎች አሉ፣ ሆቴሎች አሉ፣ ይመረቃሉ። ከፍተኛ ባለስልጣናት ባሉበት የምረቃ ፕሮግራም ይደረጋል። 11 እና 12 ያው በዓሉ ነው፣ የጥምቀት በዓል ነው የሚሆነው ማለት ነው። በ13 ከዲያስፖራው ጋር ውይይት ይኖረናል። በቱሪዝም ዙሪያ፣ በኢንቨስትመንት ዙሪያ ሰፊ ውይይት የምናደርግበት ፕሮግራም ነው ያለው። በአጠቃላይ ከጥር 6 ጀምሮ ጎንደር በደመቀ ሁኔታ የባህል ሳምንትም እየተከናወነ ነው ያለ። በየወረዳው የመጡ ባህላቸውን ወጣቶች ባህላቸውን እያሳዩ ነው ያሉት። በሙዚቃ፣ በአልባሳት፣ የተለያዩ ባህል በአለባበስ ሁሉ እያሳዩ ነው ያሉት። ስለዚህ ጎንደር በጥር ወር በጣም ደምቃ የምትታይበት በመሆኗ ሁሉም ሰው በዚህ ፕሮግራም እንዲሳተፍ ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው። ይሄ ፕሮግራም የተሳካ እንዲሆን ህብረተሰቡ ሰፊ ስራ ሰርቷል። አካባቢውን በመጠበቅ አንዱ ነገር ሰላም ነው። ጎንደር በአሁኑ ሰዓት ሰላም ናት። ህብረተሰቡ በብሎክ አደረጃጀት አካባቢውን ይጠብቃል። ምንም አይነት ችግር እንዳይፈጠር በዓሉ በሰላም እንዲከበር ጥረት እያደረገ ነው ያለ። በእርግጠኝነትም እስካሁን ድረስ ጎንደርን ህብረተሰቡ ነው ሲጠብቅ የቆየው። አሁንም ባህሉ በተሳካ ሁኔታ እንዲከበር አስፈላጊውን ዝግጅት አድርጓል፣ ከጸጥታ መዋቅሩ ጋር በመሆን ማለት ነው። ስለዚህ የሚገጥመን ችግር አይኖርም። ጎንደር ሰላም ናት። እንደሚባለው እንደሚወራው አይደለም። ጠላቶቻችን እንደሚያወሩት ሳይሆን ፍጹም ሰላም የሆነና ሁሉም ነገር ዝግጁ ሆኖ እንግዶቻችን ተደስተው የሚሄዱበት በዓል ነው የሚሆነው ማለት ነው።
የማነሽ ሲሏት ትላለች የጎንደር አማራው ኢትዮጵያ ነኝ። የማነሽ ሲሏት ትላለች የቴዎድሮስ የመይሳው የጀግናው ነኝ።
ባዛሩ መኖሩ ለእኛ ትልቁ ጥቅም አንደኛ ነገር እኛ ሀገራችን ሰው ማስተዋወቅ የሚገባንን ነገር እንድናስተዋውቅ ነው የሚጠቅመን። ሁለተኛ ነገር ደግሞ ህብረተሰቡና ማህበረሰቡ በአመት አንድ የሚወጣው የጥምቀት በዓል በጥሩ ሁኔታ ነው የሚያከብረው፣ በፍቅር በሰላም ነው የሚያከብረው እና የእናንተ እንትን የበዓሉ መምጣት ለኛ ቆንጆ ነው የሚል አመለካከት ነው ያለኝ። ጥሩ ነው፣ እንድንሰራ ብሎ ያደርገናል።
ያለው ጥቅም አንደኛ ያው ብዙ ጊዜ ተጨናንቆ በጦርነት ምናምን የኖረ አካባቢ ነው። ያን አልፎ ደግሞ ሰላም ተፈጥሮ የምናመርተውን ምርት ለማስተዋወቅ ያለን እንትን ለማቅረብ ከፍተኛ ጥቅም አለው። ለወደፊትም በዚህ መሰረቱ ሰዎች አሁን አድራሻ እየወሰዱ ስራ ያዙናል፣ ምንሰራውን ነገር ይጠይቁናል። ገበያ እድልም ተከፍቷል ብዬ አምናለሁ።
ስለ ምርቱ ስንነጋገር ያው ኢትዮጵያዊነትን ከማቀንቀን አንጻር የተነሳ የሽመና ባለሙያ ነኝ። ራሴ አምራች ነኝ፣ ማከፋፋይ ነኝ። ወደ መጀመሪያው ታሪክ ስንገባ ያው የኢትዮጵያን ባንዲራ ትንሽ እኔ ለህብረተሰቡ ምን አስተዋጽኦ ማድረግ አለብኝ ብዬ ባሰብኩ ሰዓት ያው በህሊና የመጣልኝ ከሙልጩ ባንዲራ ባሻገር ለምን ኢትዮጵያዊነትን በሽመና መልኩ አሰራም ብዬ አሰብኩኝ። ካሰብኩም በኋላ እቅድ አወጣሁኝ። እቅዱ ምንድነው? 50 50 ሴንቲሜትር አድርጌ ቁመቱን ሜትር ከ50 አለባሹን 2 ሜትር ከ50 በ2 ሜትር ከ50 አድርጌ ለብሼ ኢትዮጵያዊነትን ለኔ ባይገባኝም ኢትዮጵያዊነትን አርማ ለብሼ በምወጣበት ሰዓት ግን እኔን መሰሎች ብዙ ኢትዮጵያውያን በመኖራቸው በሰዓቱ ስሜታዊ ከመሆናቸውም አንፃር የሀገር ፍቅር የሀገር ወዳድነት ስለነበራቸው አንተ ለብሰህ እንዴት ዝም ትላለህ? እኛም መልበስ አለብን ብለው ያው ለራሴ መጀመሪያ ሰራሁት። ከዛም በኋላ እኛ እንለብሳለን ስራልን አሉ። ያው በዚህ አጋጣሚ ወደ ስራ ገባው።
የጃና ሞራ ነሽ ወይ ሴጋይንት፣ የአርማጭሆ የበለሳዩ ወልቃይት፣ ከኢየሩሳሌም ነሽ ወይ ውቢት፣ ጎንደሬ ቤተ እስራኤላዊት፣ የሚመጥንሽን ገላይ ስም ላውጣልሽ፣ ሰሜናዊት ጌጥ ጎንደሬ ልበልሽ፣ አንድም አይበቃሽም በይ ልጨምርልሽ፣ የፋሲሏ እመቤት ልካብሽ ልካብሽ። ጎንደሬዋ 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 ባለማተቧ።
ስዕሎቹ ለእኔ ትልቅ ትርጉም አላቸው። ምክንያቱም መጀመሪያ ይህን ስዕል ከመስራቴ በፊት መስራት የሚገባኝን ነገር ቀድሜ አስቤው ነበረ። ለዛም ነው ቀድሜ ስላሰብኩ ነው እነዚህ ሰዎች ሰርቼ እዚህ ቦታ ላይ ያመጧቸው። ምክንያቱም አብዛኞቹም እንደምታየው ለሀገር ባለውለታ ናቸው። በህይወትም ያሉ አሉ፣ በህይወትም የሌሉ አሉ። እንደገናም ደግሞ ህዝብ የሚያውቃቸው አሉ፣ ህዝብ የማያውቃቸውም አሉ። እነሱን ለማስተዋወቅ ነው። አንዳንዴ ደግሞ በስማቸው ብቻ ያውቋቸውና ፎቶግራፋቸው ይጠፋባቸዋል። እና ከሌ ለምሳሌ አሁን ባለከዘራውን ብዙ ሰው አያውቀውም፣ ስሙን ይሰማዋል፣ በሙዚቃ በተለያየ ነገር ይደርሰዋል፣ ግን አያውቋቸውም። ስለዚህ እነሱን እንዲያውቋቸው መሳፍንትን እንደዚሁ፣ ጎቤንም እንደዚሁ እና ያሉትን ሰዎች ኮሎኔልንም አብዛኛውን ጊዜ ኮሎኔል ያው ብዙ ጊዜ ሚዲያ ላይ ስለሚመጣ ሰው ያውቀዋል። ግን የማይታወቅን ሰዎች እንዲያውቋቸውና ለእኛም ደግሞ ደስ ይለናል። እኔ አሁን የምሰራው ስራዬ ልሸጠው አይደለም ያወጣኋቸው፣ ህዝብ እንዲያውቃቸው ነው፣ ሀገር እንዲያውቃቸው ነው እንጂ የእነሱን ስዕል ሊሆን እዚህ ጋር አውጥቼ ገዢ ይመጣልና ገዝቶ ይዞልኝ ይሄዳል የሚል ሀሳብም የለኝም። በእርግጥ ተጠይቄያለሁ ያሳምነውን ፎቶግራፍ ግን ለመሸጥ አይደለም ያመጣሁት፣ ህዝብ እንዲያውቃቸውና ሀገር እንዲያውቃቸው ብዬ ነው ቀድሜ ያዘጋጀሁት።
ያው እነዚህን ነገሮች ለመስራት አንዳንዶቹ በእኔ ጓደኞች የተሰሩ ናቸው። እነዚህ ትላልቆቹ እንትኖቹ ግን በእኔ ነው የተሰሩት። ይሄን ለመስራት ያነሳሳኝ አንደኛው ነገር አንደኛ የራሴን ኑሮ ለመምራት፣ ሁለተኛ ፍቅሩም አለኝ፣ ሶስተኛ ደግሞ ብዙውን ጊዜ በጣም ቱሪስት እኔ ከ20 ዓመት በላይ ነው የሰራሁት። በጣም ቱሪስት ጎብኝቶ ሲጨርስ ሁለት ነገሮች ይናገራል። አንደኛው ይሄን እነዚህን ታሪካዊ እንትኖችን የእናንተ ቤተሰቦች አያቶች ከሰሩት አንድ generation አልቋል፣ አለያ ደግሞ አዲስ ከሌላ እንትን አምጥታችሁ አሰርታችኋል የሚል እንትን አለ። ግን ይሄ እውነታው እኛ መስራት እንደምንችል እኛ የነሱ ልጆች እንደሆንና መስራት እንደምንችል የሚያሳይ እንትን ስላለ ነው የምንሰራው።
ፋይዳው ትልቅ ነገር ነው ያለው። ቅድም ካልኩ ጋር ተያይዞ በፎጣው ኮፒ ሲያደርጉ በቀሚሱ መጣው፣ በቀሚሱ ኮፒ ሲያደርጉ በሹራብ በጋውን መጣው። ከዛም ይሁን ተጨማሪ ኮፒ ሲያደርጉት አሁን እንደምታየው በከራባቱ ይህን አምጥቼዋለሁ። ኢትዮጵያን በአቅሜ እያገለገልኩ ነው ብዬ አስባለሁ። ለምን ሰው የሚፈልገውን ነገር ኢትዮጵያዊነትን የሚያቀነቅን ነገር፣ ይህ ማለት ብሔርን የሚያቀነቅን አይደለም፣ ኢትዮጵያዊነትን አንድ የሚያደርግ ነገር ነው ብዬ የማስበው እንደራሴ።
የቱሪዝም እንቅስቃሴያችን ተዳክሞ ነው ያለው በተለያየ ምክንያት፣ በኮቪድም ሰላም በማጣትም ከቱሪዝም እንቅስቃሴ ጋር በተያያዘ በጣም የተዳከመ ነው የሆነው። አሁን ነው እንግዲህ እየተነቃቃ ያለው። በርካታ እንግዶች መጥተዋል። ሆቴሎች ራሳቸውን አዘጋጅተዋል። እንዲያውም discount አድርገው እስከ 30% ቀንሰው ነው እንግዶችን እየጠበቁ ያሉት። ዋናው ነገር ጎንደር መልካም ነገር እንዳለ አሳይቶ ቀጣይ የቱሪዝም እንቅስቃሴ እንዲነቃነቅ ለማድረግ ታስቦ ነው እነዚህ ፕሮግራሞች፣ እነዚህ ኩነቶች የተዘጋጁት። ስለዚህ ከዚህ በኋላ የተሻለ እንቅስቃሴ ይኖራል ተብሎ ታስቧል። በርካታ እንግዶች ጎንደርን አይተውታል። ጋዜጠኞች መጥተው ጎብኝተዋል። የአፄ ቴዎድሮስ ሹሩባ በገባበት ጊዜ በርካታ ጋዜጠኞች መጥተው አይተዋል። ጎንደር ለካ እንደዚህ ሰላም አገር ናት፣ እንደዚህ የፍቅር ከተማ ናት። እዛ የምንሰማው ነገር ሌላ ነው፣ ሰላም እንደሌለ ችግር እንዳለ ነበር። ነገር ግን ፍጹም ሰላም የሆነና የፍቅር ከተማ ስለሆነ እንግዳው መምጣት እንዳለበት ወስደዋል። ስለዚህ የቱሪዝም part ኡ በጣም የሚያነቃንቅልን ነው የሚሆነው ማለት ነው፣ ይሄ የጥምቀት በዓል ማለት ነው። በሌላ በኩል ይሄ ባዛር አንደኛ ነገር በቅርብ ማናገኛቸው እቃዎች በስፋት መጥተዋል። አዲስ አበባ ሄደን የምንገዛቸው፣ ውጭም ድረስ ሄደን የምንገዛቸው እቃዎች ቀርበዋል። ስለዚህ ህብረተሰቡ በቅርብ አንዳንድ አገልግሎቶችን ማግኘት ይችላል፣ ሩቅ ቦታ ሳይሄድ ማለት ነው። ከዛ ባለፈ ከውጭ ካለው ዋጋ በተሻለ ዋጋ ነው እዚህ ሊሸጥ የሚችለው። ስለዚህ ህብረተሰቡ ጥሩ ግብይት ያገኛል። ከዛ ውጭ እዚህ ባዛር ለመሳተፍ የሚመጣው ህብረተሰብ ውጭ አገልግሎት ለማግኘት መውጣቱ አይቀርም፣ ምግብ፣ ሻይ ቡና ማለቱ አይቀርም። ስለዚህ ኢኮኖሚው እንዲንቀሳቀስ ያደርገዋል እና ይሄ ባዛር ለጎንደር ከተማ ትልቅ ንቅናቄ ነው፣ ትልቅ ጠቀሜታ አለው ብለን መውሰድ እንችላለን ማለት ነው።
ጎንደሬዋ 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 የውብም ውቧ። የማነሽ ሲሏት ትላለች የጎንደር አማራው የኢትዮጵያ ነኝ።
ይሄ ባዛር የንግድ ትርኢት ባዛር ነው። Purposely የተዘጋጀው ለዲያስፖራው ተብሎ አይደለም፣ ሌላው ማህበረሰብ እንዲጠቀምበት ነው። እነዚህ እቃዎች እንደተባለው ዲያስፖራው በቅርብ ያገኛቸው ነገሮች ናቸው። ለዲያስፖራው የባህል ሳምንት ዝግጅት አለ። በየቦታው እንጀራ በጨው፣ ጠላ፣ አረቂ፣ ጠጅ ተዘጋጅቶ ይጠብቃቸዋል። ድንኳን ተጥሎ በየቦታው በተንቀሳቀሱበት ቁጥር ይሄን ነገር ያገኛሉ፣ መስተንግዶ ያገኛሉ። ከዛ ባለፈ ለዲያስፖራውና ለሌላው እንግዳ የፎቶ ኤግዚቢሽን አለ። በራስ ግንብ የአፄ ቴዎድሮስ ሹሩባ በሚጎበኝበት ቦታ ላይ ጥር 10 ይከፈታል። እዛ ላይ በኤግዚቢሽን የሚታዩ የከተማዋንን ውበት፣ የከተማዋን ሀብት የሚያሳዩ የፎቶግራፍና አውደ ርዕይ ፕሮግራም አለ። እዛ ላይ ለዲያስፖራው ገለጻ ይደረጋል። ኮንፈረንሶች አሉን። አንድ ቀን ከነሱ ጋር እንገናኛለን። በኢንቨስትመንት እንዲሳተፉ የተዘጋጀ አለ፣ መሬት አለ። ለምሳሌ በአግሮ ኢንዱስትሪ ከ504 ሄክታር ያላነሰ አዘጋጅተናል። በአገልግሎት ዘርፍ በርካታ እንደ ፕሮጀክታቸው ሆቴል መስራት፣ ሎጂ መስራት ለሚፈልጉ እንደ ፕሮጀክታቸው ለማስተናገድ ተዘጋጅተናል። ትንንሽ ቦታዎች በተለይ ቁርጥራጭ የሆኑ መሬቶች 200 150 የሆኑ መሬቶች ለንግድ ለመኖሪያ ቤት በጨረታ ለነሱ ወጥቶላቸዋል። ስለዚህ እንዲህ እንዲህ አይነት advantage ኦች እንዲያገኙ አመቻችተናል። ይሄ ባዛር ግን purpose የተዘጋጀው የጎንደርን ከተማ ኢኮኖሚ ለማነቃቃት ታስቦ እንደሆነ ታሳቢ ቢደረግ።
ከቁጥር ጋር በተያያዘ ይሄ ነው ለማለት ባልደፍርም በርካታ እንግዳ ይመጣል። ይሄን ለማስተናገድ የሚችል ራሳችንን አዘጋጅተናል። ምንድነው ያደረግነው? አንዱ ችግር የመኝታ ችግር እንዳይገጥመን ነው። ሆቴሎች ድንኳን ሳይቀር ዘመናዊ ድንኳኖች እንዲያዘጋጁ፣ ትልልቅ አፓርታማ ቤት ያላቸው አዳራሾቻቸውን ፍርናሽ ሁሉ ጥለው ለማስተናገድ ተዘጋጅተዋል። አወያይተናል፣ ህብረተሰቡን አወያይተናል፣ ባለሀብቶችን አወያይተናል። አዳራሽ ሁሉ አዘጋጅተዋል። የቤት ጥበት የቦታ ጥበት እንኳ ቢኖር በአዳራሽ ላይ ማሳረፍ እንደሚችሉ፣ በተለይ ደግሞ ዘመዶች ያሏቸው ከዘመዶቻቸው ጋር እንደሚያርፉ ቅድሚያ ለእንግዶች ለመስጠት፣ ዩኒቨርሲቲውም በተመሳሳይ አዲስ አንሶላ አዲስ ብርድ ልብስ አዘጋጅተን ቢጠበን እንኳ ዩኒቨርሲቲው ላይ ማሳረፍ የምንችልበት ሁኔታ አመቻችተናል። ይሄን ታሳቢ አድርገን ነው እንግዲህ የተዘጋጀን። በርካታ እንግዶች ይመጣሉ ብለን ነው የምናስበው። እየመጡ ናቸው። ዛሬም ባህር ዳር ላይ መኪና ይላክልን ተብሎ 5 አውቶቡስ ልከናል። ከኮንፈረንስ ስላለ ማታ ወይም ነገ ጠዋት ይገባሉ ማለት ነው። ስለዚህ ከቦታ ከመጠለያ ጋር በተያያዘ ወይም ደግሞ ከማረፊያ ጋር በተያያዘ ብዙ ችግር ይገጥመናል ብለን አናስብም። በእርግጥ ላይመቸን ይችላል። የምናዘጋጀው ቦታ እንደ ሆቴሉ ላይመቸን ይችላል። ግን የሚመጡት አኗኗራችንን ሊያዩ፣ በተለይ ደግሞ በጦርነት ውስጥ የቆየን በመሆኑ አብረው ሊያጽናኑን ነው አመጣጣቸው። ተዝናንቶ ለመሄድ ብቻ አይደለም። ስለዚህ ችግሮቻችንን ይጋሩናል እና ባዘጋጀነው ቦታ እንደሚያርፉ አምነን ነው እንግዲህ እነሱም ይሄንን comment ነው እየሰጡን ያሉት። ዩኒቨርሲቲውን ብታዘጋጁልን እዛ እናርፋለን፣ ችግር የለብንም፣ ብቻ ንጹህ ይሁን፣ ጥበቃው የ security ው የተሻለ ይሁን እንጂ እኛ ቦታ አንመርጥም የሚል አስተያየት ስለሰጡን በዚህ አግባብ ልናስተናግዳቸው እንችላለን ማለት ነው።
ጎጃም ላይ በቅረረን ዘራፍ ላይ ጎንደር በላይ በኩል መጣው ከመይሳው ሀገር መግደላ ለፎፍኖ ፎክሮ እያገሳ እጅ አልሰጥም ብሎ የቆረው አንበሳ ዘራፍ ቴዎድሮስ ብሎ ሲነሳ ብቻውን ሲሄድ ይመስላል አምሳ። ሰውየው ካሳ ፈረሱ ታጠቅ ልክ እንደ መብረቅ የሚሰነጥቅ እሳት ነው እሳት የእሳት ጉማጄ ትንታግ ነበልባል ክንዱ የሚፋጅ ግርማው የአንበሳ ቁጣው ነብር ደማቸው ካሳ ሆነው ጎንደር። ኧረ እንዲያው ከምር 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 የጀግኖቹን አገር ዘርቱን ጎንደር። ኧረ እንደው ከምር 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 የጀግኖቹን አገር ሰርተውን ጎንደር። እናና የካሳ ዘሩ ይብዛለት ምድርን በሙሉ ይሙላለት። ከውሃው ነው ወይ ከአፈሩ የሚነግሱበት ሚስጥሩ? እኒህ ጎንደሬ ሲባሉ በአንዲት ኢትዮጵያ የሚምሉ ዳግም ኢትዮጵያ ናትና ዘርትሁን ጎንደር እናና እናናናና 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 መየሰውናና ደሞ እንደገና እንዳርገናና ረናናናና እናት ዓለም አትነጥብምናና ስሟን የሚያስጠራ ረናና ዛሬም አላት ጀግና። አውራዎች ቢያረጁ እናት ዓለም ወይፈኖች ተተኩ ያንቆላቁሏቸው እርናና ምንም ሳትለቃቁ ሂዱ ተመዷቸው እናት ዓለም ከድሮ ባድማ ዘሩን ዝሩባቸው እርናና ለኢትዮጵያ ማማ ቡቃያቸው ያፍራ ከርስታቸው በቅሎ ከፈራቸው ይፈለጋሉና ለቁርጥ ቀን የጀግና ዘር ናቸው። ዘንድሮ ታመናል፣ ፍቅር የነበርነው አንድነት አጥተናል። ለአገሩ ለፍቅሩ ለኢትዮጵያዊነት ቴዎድሮስ አይደለ የሞተ ለአንድነት ሕያው ነው መይሳው ሕያው ነው ዘላለም አረፈ ነው እንጂ ሞተ የሚለው የለም። ከአንጀቴ ከልቤ እህበል ይለኛል ጎንደርን ሲነኩት እኔንም ያመኛል። አንደበተ ርቱዕ ንግግረ መልካም እንግዳን ሲጠሩ ያሉ እህት ወንድም
ወንድም።
አቤት የእናቴ ልጅ መከታዬ ክንዴ ትከሻ ያንተ ነህ ወንድሜ አንተ ነህ ዘመዴ። ከምንም አይከዳ ጀግና ይበገሬ ለማተቡ ሟች ነው ሲፈጠር ጎንደሬ። ክሩ አይበጠስም ያሰረው መስቀሉ ልክ እንደ ገብርዬ ታማኝ ነው በቃሉ። ከገብርዬ እምነቱን ከሰጀግንነቱን ተቀብሎ ጎንደር ያውቃል ማንነቱን። አይፈሩም ጎንደሬ ልክ እንደ አባታቸው በራስ መተማመን ድፍረት አውርሷቸው። እናናናና ረናናናና እናናናና ረናናናና አትሙት እኔ አልወድም አትሙት።
አንድ አንደኛ አንዳርገው አንተ አንድ ያጣና እዚህ ገባ በላ ድማው ጊዮርጊስ ባርባራችሁ ታቦት ኧረ ያመኛል ያመኛል ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል። ተው በለው ኧረ በለው ኢትዮጵያን ከልቤ የሚፍቃት ማነው? ኧረ ማነው ኧረ ማነው ኢትዮጵያዬ ኧረ ማነው? ኧረ ማነው ኧረ ማነው ስጋ ደሜ ኧረ ማነው?
የዘንድሮ ነገር አንቺን በቃል መስፈር ሆሄ ልቡስ ማሰር ላይቻለኝ ነገር ለመሞከር ለመሞንጨር ለመሞነጫጨር ጠፋኝ ቀለም ጠፋኝ ብዕር መስመር ማስመር ማገናኘት ቃል ማዋቀር ጠፋኝ ደርዙ ፊደል መጻፍ በሰረዙ ጠፋኝ ጠርዙ ማን መሆንሽ ከነፍሴ ጋር ውህደትሽ ቃል ቃል ፊትሽ አቅም ያጣል ላንቺ ሲሆን ያልቃል። በመጀመሪያማ ከቃል በፊት አንቺ እንድል ይቃጣኛል ከፈጣሪሽ ሁሉ ጫማ ነካካኛል። ቅኔ ዘራፉ ቅኔሽ ዘረፈኝ ባለቃሉ ቃል አነሰኝ ሰራ አካሌ ማንነትሽን እየነገረኝ ቃል ከለከለኝ። እንደ ሙሴ እንኳን መኮላተፍን አፌ ነፈገኝ በጣቴ ብዕር ማቀፍ ተሳነኝ። ስምሽ ሲጠራ እኮ ስሜት ብቻ የሚያውቀው ቃል ያልደረሰበት እንደ ፍቅር አይነት እንደ ኩራት አይነት እንደ ቁጭት አይነት እንደ ብሶት አይነት ነገር ይሰማኛል። አንዳች ጳራቅሊጦስ በሰራ አካላቴ ይሰራጭብኛል፣ ውስጤን ይንጠኛል። ደም እያመረረ ጡንቻ ስራ ስሬን እያኮማተረ እየገታተረ ጀግና ያደርገኛል። ዘራፍ በል ይለኛል። የተጣጋኝ መንፈስ ጳራቅሊጦስ ግብሩ ቅዱስ ህብረት የለው ከርኩስ የት ጸበል ልረጨው የት ገዳም ልቀባው የማንቅባ ቅዱስ ቃል ካፌ እንዲያወጣኝ እንዲያስለፈልፈኝ እንዲያስቸከችከኝ እስኪለቀኝ ድረስ ድከም ቢለኝ እንጂ ድከም ቢለኝ እንጂ እንዲህ ፈንቶ ፈንቶ ማን ነው አይቶ የሚያውቅ በመንፈስ ቅዱስ ስም መንፈስ ቅዱስ ወጥቶ ስሜት ብቻ ያንቺ ደብር አደረግሽኝ ቃለ ስውር ልብ ብቻ ያንቺ ቅጥር ደሜን ብቻ ለዝውውር ከነፍሴ ጋር ለሽርሽር በሰም ቋንቋ ቃል ያልሰራሽ ቅኔ ምስጢር በወርቅ ውበት ቃል ያበጀሽ ወርቅ ፍጡር ያንቺን ነገር ለመናገር የዘንድሮ ነገር እይኝ ስደናበር።
የህማምሽ ታማሚ፣ የተፈጥሮሽ አርማሚ፣ ለቃል ሊድርሽ የሚኳትን ቃል ለቃሚ ለቃቃሚ። እኔ ግን ልንገርሽ፣ እኔ ግን ልንገርሽ፣ የሚሰማኝን ስሚ። ሰማሽ ሰማሽ አይደል? እኔ ለቃል አልድርሽም፣ ነፍሴን ብቻ አድምጪ ስሚ ምትልሽን፣ አንቺው ፍረጅ አንቺነትሽ ቃፊር ይቁም። ሰማሽ አይደል? እንዲህ ነው የሚሰማኝ ልክ እንዳደመጥሽው። ታዲያ ማን ነው እኮ ማን ነው እንዲህ የሚዳፈረው ይህን ጥልቅ ስሜት የአንደበት ትከሻው የቃላት ወሳንሳው ይችለዋል የሚለው ማን ነው? አፈሙዙን በራሱ ላይ በወጠረ የቴዎድሮስ ክንድ ያደረ ምኒልክ ጋር አብሮ ዘምቶ ነጩን ጠላት የሰበረ ቃሉላ ጋር ከበላይ ጋር የጠላት ኃይል ያባረረ ይህን መንፈስ ይህን ስሜት ጻፈው ቢሉኝ እውነት ልቤ ተሰበረ። በየትኛው ፊደል የቱን ቀለም ልንከር? አረንጓዴ ወየው ጉዴ፣ ቢጫ ዋስ የለኝም ከመቀጫ ለማምለጫ፣ ቀይ ፈጣሪ ሺ እንደ ቀላል የእሱን ቅኔ ጣለው ሲሉኝ በሆሄያት ትከሻ ላይ ወየው ስቃይ። በቅኔ ቤት ተገኝቼ ተሜው መሃል ተጎልቼ ድርሳንሽን እሰማለሁ። አንዴ ከአባይ አንዴ ጣና ሲጠሩልሽ እሰማለሁ በጥሞና በተራራ በሸለቆሽ በሐውልትሽ በደብርሽ በጥበብሽ በፈጣሪ በኩል በተዘረጋ እጅሽ ስትወደሽ ስትሞገሽ ታዝቤያለሁ። ባልጠና የቃል ትከሻ ሊያስቀምጡ ሲታገሉ አይቻለሁ። ከመርከዙም ተገኝቼ አድምጫለሁ። ሀበሻ ለሁሉ አዛኝ ሆደ ባሻ የዘይንዬ መዳረሻ የአላህ በረካ የሙሀባው መፋሰሻ ሀበሻ ሲሉ ሰምቻለሁ። በቃል ቁርበት ስትዘገን አይቻለሁ። ብቻ ብዙ ብዙ ነገር ይልልሻል አገር፣ የኔ አንደበት ግን ቃል አይናገር፣ ግጥም አይገጥም ቅኔ አይደረድር፣ አንደምታሽንም አያመሰጥር። በመጨረሻም ለካስ ስላለሁ ለካስ አካልሽ ጁዲ አሌብ ነው፣ ለካስ ስሜትሽ ኮሬብ እሳት ነው፣ ለካስ ልቦናሽ ናጌብ ውሃ ነው፣ ለካስ ህላዌሽ አዜብ ነፋስ ነው፣ ለካስ ትንፋሽሽ እፍ የተባለብኝ የእግዜር ትንፋሽ ነው፣ ለካስ ነፍስያሽ ሰው ከመሆን ጋር ነው። ለካስ እንዲያ ነው። አካሌ ስንኝ፣ አካሌ ስንኝ፣ ምናቧ ነፍሴ፣ ሰው በመሆኑ ውስጥ ሕይወት ሀገሬ ቆማ ቅዳሴ ለአምላክ ውዳሴ።
እሺ፣ እንኳን አደረሰን፣ እንኳን አደረሳችሁ። ስላየኋችሁ በጣም ደስ ብሎኛል። ዳግም ማለቴ ነው። ከራሴ መጽሐፍ አንድ ግጥም ነው የማቀርብላችሁ። በአንዳንድ ፊቶች ፊት። ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ አንብቡኝ ይላሉ፣ ይነጋገራሉ፣ ይንሾካሾካሉ። አንደኛው ሀገርና ታሪክ ቅኔያቸው ሲፈታ ምስጢራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። ከፊት የቀደመው አፈር መሆኑ ሰው አድርጎት አልፏል። ይህ እንቁ መሳይ ገጽ ትቢያ ልሶ ያለፈው አይደለም እድሉ የሚያየው ተስፋው ነው። በላሰው ትቢያ ውስጥ እንትፍ ያለበትን ብራና ከትቦ ማንነት ሊያቆይ ነው። ልሶ በከተበው በብራናው መሃል ገልጠን ስናነበው እንዲህ ይገለጣል፣ እንዲህ ይነበባል። ሀገርና ታሪክ ቅኔያቸው ሲፈታ ምስጢራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። በሌላው ገጽ ላይ ፍቅር ከመውደድ ጋር ምስባክ ይዞ ቆሞ ከርቀት ይታያል።
በእነኚህ ፊቶች ፊት የተነቀሰው ቃል ከፍቅር ስቃይ ጋር ራሱ ያለቅሳል። በመንታ ጉንጮች ጠርዝ በዛላ ተካፍሎ የሚወርደው እንባ እንዲህ ተተርጉሞ እንዲህ ይነበባል። በዚህ ጠባብ ግንባር እድፍ በወረሰው በሰዎች ደመነፍስ መልኩን ባጠየመው በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሆነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በቀሪው ፊቶች ፊት በረቂቁ ስዕል ከስዕሉ ግርጌ እናትና ማርያም ሁለቱ እናት ናቸው በሚል ተከትሎ በሁሉም ፊቶች ፊት እኩል ይነበባል። በአንደኛው ግንባር ላይ አንደኛው ሲተኛ፣ በተኛው ግንባር ላይ ያልተኛው ቢተኛ ቃሉ አይለወጥም። በእነኚህ ፊቶች ፊት የእናትነት ክብር ጌታዋን ካማጠች እኩል የተጻፈው ፈጣሪ ከፍጡሩ ደግሞም ለመወለድ እድሉን ቢያገኘው መነሻውም እናት መድረሻውም ያው ነው በሚለው ሐቅና በሚለው ቃሉ ነው። እናም ከታሪክ ባሻገር ከሐውልቱ ማዶ ፀሐይን ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ ይነጋገራሉ። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። የአንዳንድ ፊቶች ፊት መነበብ ቢችሉ መገለጥ ቢችሉ ፍቅር ያወጋሉ፣ ሀገር ይሰራሉ። የሰው ታሪክ ፍቅር ስሜቱ የጀመረው አይደለም በሰፊው በጠባብ ዓለም ነው እየተባባሉ ስንዝር በማትሞላ በተሸበሸበች በድኩም ግንባር ውስጥ ከጌጠኛ ድንጋይ ባልተናነሰ ጥርብ ስፍር ቁጥር የለሽ ሰውን ይሰራሉ፣ ሰውን ያበጃሉ።
አጋጣሚ ተቋሞቻችንን ማስተዋወቅ ከተቋሞቻችን ስራ ጋር ራሳችንን እያራመድን መሄድ ይጠበቅብናልና አንድ ተቋም ልናስተዋውቃችሁ ወደድን። የምናስተዋውቅባት ምክንያት የራሳችን ይሆናል። ለህብረተሰቡ ፈዋሽነታቸው የተረጋገጠ የተለያዩ መድኃኒቶች ማለትም የኤችአይቪ፣ የቲቢ፣ የወባ ክትባቶችን በነፃ ይሰጣል። መድኃኒት የማቅረብ አገልግሎት ይሰጣል። በማህበረሰባዊ ተሳትፎ ከተቋማቶች ጋር መርህ ላይ የተመሰረተ የስራ ግንኙነት በመፍጠር ብዙ ስራ ስለሰራ የአይሶ 9001 2015 ተሸላሚ ነው። ይህ ተቋም ጎንደር ነው ያለ፣ እናክብረው። ኤጀንሲው ለባህል ሕክምና ትኩረትና ትልቅ የሆነ እምነትና ተስፋ ስላለው ያው ይህ ፕሮግራም ሲካሄድ ከማማከር ጀምሮ በርካታ ድጋፎችን አድርጓል። ለእንግዶቻችን በተለይ ማለት ነው። የጎንደር መድኃኒት አቅርቦት ኤጀንሲ ነው። እጅግ አድርገን እናመሰግነዋለን። ስለ መድኃኒት አጠቃቀም መብትና ግዴታዎቻችንን እንድንለይ አስቦ በፋና ኤፍኤም 98.1 ጎንደር ማለት ነው ዘወትር እሁድ ከ12 ሰዓት በኋላ የሚተላለፍ ፕሮግራም አለው። እንግዲህ መብትና ግዴታችንን ለማወቅ እሱን ፕሮግራም ትከታተሉ ዘንድ ጋብዘናል። በመቀጠል የምንጋብዛቸው እንግዳ ያው መድረክ መሪ ደፋር ነው። ማንንም ዝም ብሎ ዝርጥጥ አድርጎ ይጠራል። እኔ ይከብደኛል። በባህል ሕክምና በርካታ ጥናቶችን ስራዎችን ሰርተዋል። በርካቶችን ደግሞ በዓለም አቀፍ ደረጃ በኢትዮጵያ ስም እንዲመዘገብ አስተዋጽኦአቸው ላቅ ያለ ነው። ውጭ ሀገር ቢሆኑ ዩኒቨርሲቲዎቻችን እየጋበዙ እያስመጡ ተማሪ እንዲያፈሩ እድል ይሰጧቸዋል። ነገር ግን እዚህ ኢትዮጵያዊ ናቸው። እኛ ደግሞ በኢትዮጵያዊነታቸው ስለምንኮራባቸው የዛሬው ታላቅ እንግዳ አድርገን እዚህ ጎንደር ከተማ ጋብዘናቸዋል። ሐኪም አበበች ሽፈራው። ኮሮና የዓለማችን ስጋት ሆኖ ሲያብረከርከን አለው ተስፋ አለኝ ብለው መድኃኒት ቀምመው ተስፋ የሰጡን፣ ነገ ስለመኖር ህልም ያሳለሙን እናታችን መምህራችን፣ ሰውን እንደ ተቋም የሚገነቡልንን እኒህ ታላቅ ሰው በክብር ወደዚህ እንዲሸኙልን ሀሳባቸውን እንዲያካፍሉ ይሁን። አዎ ከመቀመጫችን ብድግ ብለን ነው የምንቀበላቸው። ወደዚህ ይመጡና ሀሳባቸውን ያካፍሉናል።
አመሰግናለሁ። እዚህ ታላቅ ሕዝብ መካከል ቆሞ መናገር በጣም ያስፈራል። በጣም አመሰግናለሁ። ገጣሚዎቻችንንም አይቻለሁ። በጣም ጎበዝ ገጣሚዎች አሉን። ኢትዮጵያ ራሷን ሆና ልትፈጠር የተቃረበች ናት። እኔ ገጣሚ አይደለሁም፣ ግን አገረሰብ የሆኑትን ነገሮች እናገራለሁኝ። ኢትዮጵያ ሀገሬ፣ ለምለሚቷ ኢትዮጵያ፣ ኢትዮጵያ ሀገሬ መሰቧ ጎድጓዳ፣ የራበው ታውቃለች ጎኑ የተጎዳ፣ የተጎዳውን ትስጠን። ኢትዮጵያ ምጣድሽ አይውጣ፣ ኢትዮጵያ ሀገሬ ምጣድሽ አይውጣ፣ የጠገበው ሲሄድ የራበው ሲመጣ፣ ጎኑ የተጎዳውን ትስጠንና አገርን የሚያስብ ሕልውናችንን የሚመልስ ሰው ታድርግልን። ሁሉንም ያለውንም አዲስም ቢኖረን ያለንበት ሁኔታ በጣም አሳዛኝ ነው። ሁላችንንም ወደ እግዚአብሔር ልባችንን ሰጠን፣ አይናችንን ወደ ላይ እያየን አገራችን ኢትዮጵያ ወደ ነበረችበት እንድትመለስ እንዲያደርግልን እንጸልያለን ሁላችንም። ከዚህ ቀጥሎ ራሳችንን ብንሆን ጥሩ ነው። በግድ የውጭው ብቻ ትምህርት አይደለምና ወደ ሀገረሰብ ትምህርት መለስ ብንል መነሻው ጎንደር ነው፣ መነሻው ጎጃም ነው፣ መነሻው ዋድላ ነው። እንግዲህ ያሉት የሀገረሰብ ትምህርቶች እነዚህ አካባቢ ስለሆነ በተቻላችሁ ወደዛ መለስ ብትሉ ላለሁኝ። እንግዲህ ከዚህ በኋላ ካሉት ልጆች ጋር ተነጋግረን በወርም ይሁን በ2 ወር አዳዲስ ነገሮችን ለማየት እመጣለሁኝ። አመሰግናለሁ።
እኔ ከእናንተ ይልቅ እድለኛ እኔ ነኝ። ምክንያቱም አሁን ትንሽ ሀገር በተረጋጋበትና የጥምቀት በዓልን ዲያስፖራውም ሁሉም ሰው መጥቶ እንዲያከብር የተመቻቸ ነገር ባለበት ሰዓት መጥቼ እዚህ ፕሮግራም ላይ ስለተገኘሁ የተደሰትኩ እኔ ነኝ። እግዚአብሔር ያክብርልኝ። ዋናው ነገር ግን አባይን በተመለከተ ብዙ ነገሮች ገጥሞናል። በመንግስትም ደረጃ ብዙ ነገር አይተናል። ግብፅ የኔ ነች ነው የምትለው፣ አባይ ግን የኢትዮጵያ መሆኗን ለማሳወቅ እኛ ቆንጆ ፊልም ሰርተናል። ሌላ ቦታ አልታየም። ለመጀመሪያ ጊዜ በጎንደር ከተማ ልናሳይ ይዘን መጥተናል። ይሄ ፊልም ግብፅ gift of mine ነው የሚሉት፣ የኛ ነው ነው የሚሉት። እኛ ኢትዮጵያኖች 85% ውሃው የኛ ሆኖ ሌሎች በባለቤትነት ሲጨማለቁበት ስላየን አንዲት የዚሁ አካባቢ የእናንተው ልጅ የሆነች ደርሳው research አድርጋ ጽፋው በአረብኛና በእንግሊዝኛ title ተጽፎለት ወደ 5 የአውሮፓ ሀገሮች ልንሄድ ነው። ግን ከዛ በፊት ሀገሩ ራሱ ሳያየው ይዘን አንሄድም በሚል አማርኛውን እዚህ ይዘን መጥተናል። ማንም ሰው አላየውም። የመጀመሪያ ነገ 7 ሰዓት በሲኒማ ቤት እናቀርበዋለን። ሁላችሁንም ጋብዘናቸዋል። አንደኛ ምን መሰላችሁ፣ አሁን ብዙ ጊዜ የተሸራረፈ ትርክት እየገባ ነው ብዙዎቻችንን የሚያናቁረን፣ እርስ በርሳችን እንኳን የሚያናቁረን የተሸራረፈ ትርክት ነው። እንደዚህ አሁን አይታችሁታል አይደል? የቀረበውን ግጥም በቅደም ተከተል አባቶቻችን እዚህ እንዴት እንደደረሱ የሚያሳይ ነው አይደለም? እነዚህ የሚሸራርፉና የተሸራረፉትን እግዚአብሔር የያዝልን። ወደፊትም እምላችሁ አንድ ሆነን እችን ኢትዮጵያ በአንድነት አቆይተን ለዚህ ለወጣቱ ትውልድ በሚገባ የምናስረክብ እንድንሆን። አባይ ማለት የማን ነው? ከየት ይነሳል? ስንት ገባር አለው? ስንት ወንዝ አለው? አባይ ተብሎ እኮ ስሙ የሚጠራው አንድ ስለሆነ ብቻ አይደለም። 20 በላይ ገባር አለው። ከ90 በላይ ፒኮሎ ወንዞች አሉት። ያ ሁሉ ተሰብስቦ አባይ የሚለውን የጊዮንን ፈሳሽ ውሃ ስለሰጠን ኢትዮጵያ የታደለች ነች። ይሄ የሆነበት ምክንያት ሀገረ እግዚአብሔር ስለሆነች ነው። ኢትዮጵያ አይደለም እንዴ?
ህዝቧም ሀገረ ህዝብ ነው። ህዝቧም ሀገረ ህዝብ ነው። እሷም ሀገረ ህዝብ እንትን አምላክ ነች። ያንን አንድ ላይ አቀናጅቶ የያዘው ደግሞ ማን እንደሆነ በባንዲራው ትለዩታላችሁ። ባንዲራውን እየተጎናጸፈ የሚከራከረው ማን እንደሆነ። ስለዚህ እግዚአብሔር ከኛ ጋር ይሁን፣ ባንዲራችንን ያቆየልን። ተሸራርፈው የሚሸራርፉልንን እግዚአብሔር የያዝልን። አመሰግናለሁ።
እንዴት አመሻችሁ? እዚህ ስገኝ ትልቅ ክብር ይሰማኛል። አንደኛ አይደለም ደጋግሜ መጥቻለሁ። የዛሬው ግን ይለያል። ደስ ብሎኛል እዚህ ስለተገኘ። እሳቸው እየሮጡ ቢያስቸግሩም እሺ። ውበቴ ነሽ ውበትሽ ነኝ በሰላም ልኑርልሽ ውድድድድ ውድድድድ የማረግሽ ፍቅር እኮ ነሽ እምዬ ክብሬ ኩራቴ ኢትዮጵያ ሰላምሽ ይብዛ ሀገሬ መጠለያዬ። ፍቅር እኮ ነሽ እምዬ ክብሬ ኩራቴ ኢትዮጵያ ሰላምሽ ይብዛ ሀገሬ መጠለያዬ። ባይኖሩም ጓደኞቼ ትንሽ እስቲ ደሞ ና እንበል። መቅዲ የለችማ፣ ተደብቄ ነው የምጨፍረው። አይ ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስታማሚ ይቀሰቅሰኛል ናፍቆት ተሰቃየው አልበላም ጠግባለው ገላዬን ካየው መምጣት ካልተመቸው እኔ ስንገላታ ይላክልኝ መውደድ የፍቅር ጠብታ ሌላ አይደለም ሌላ የሚማታ መብረቅ አይኔ ከአይነ ሲጋጫ ልቤ የሚሰነጠቅ ሌላ አይደለም ሌላ ምን ሆኖ ይሆን ብዬ ስትቀርም ሰባ ጠብቄ አንተዬ ና ደግሞ ና ደግሞ ና ደግሞ ደሞ ና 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 ደሞ ደሞ ና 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 ደሞ እጃችሁ እጃችሁ ደሞ ና ደሞ ና ደሞ ና ደሞ ይልክልኛል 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 ቢመጣ መንገድ እስቲ ቢመጣ ትከሻ ነው ቢመጣ መንገድ ቢመጣ ትከሻ ቢመጣ ቢመጣ ትከሻ ቢመጣ መች ተጠቦ ቻለ ሊቅ ባገሩ ያለ አገኙት እሱ ነው ለልቤ ተሻለ አልደረሰው ይሆናል መውደዴ በልኩ አፍቅሮ አለማግኘት መኖር ሌላ መልኩ ሌላ አይደለም ሌላ የሚማታ መብረቅ አይነ ከአይነ ሲጋጫ ልብ የሚሰነጠቅ ሌላ
ከአራቱም ማዕዘን የተሰባሰቡ መላ ኢትዮጵያውያንና ከባህር ማዶ ተሻግረው የእናት ዓለም ጎንደርን ጥሪ ተቀብለው ወደ ከተማችን የመጡ እንግዶች እንኳን ለጥምቀት በዓል ዋዜማ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ የጥምቀት በዓል በልዩ ሁኔታ ጎንደር በኢትዮጵያ ውስጥ ከሚከበርባቸው ከተሞች ጎንደር በአንዱ ነው። ስለዚህ አሁን የምታዩት በዚህ ዓመት ለየት ባለ መንገድ ለማክበር ብዙ ስራዎችን ሰርተናል። ከዚህም ቀድመን አንዱ የአጼ ቴዎድሮስ ቆንዳላን ከ150 ዓመት በኋላ ነው እንግዲህ ከእንግሊዝ የተመለሰው፣ እሱ እንዲመጣ የተደረገበት ሁኔታ ነው ያለው። ሌላው የባህል ፌስቲቫሉ የባህል ሳምንቱ እንዳያችሁት ሰሞኑን በተለያዩ ትዕይንቶች ሲከበር ነው የቆየው። ዛሬም እንግዲህ የባህል ሳምንቱ ማጠቃለያ ፕሮግራም ነው እዚህ የጀርባችን እንደምታዩት። ከነገ ቀጥሎ እንግዲህ ሃይማኖታዊ በዓሉ የጥምቀት በዓል የሚቀጥልበት ሁኔታ ነው ያለው። ይህ በዓል በተለይ እነዚህ የበዓል ሳምንታት በዋናነት ዋና ዓላማቸው የመጀመሪያው የተቀዛቀዘውን የቱሪዝም እንቅስቃሴ የከተማችን የቱሪዝም እንቅስቃሴ እንዲነቃቃ ማድረግ ነው። ባለፉት ዓመታት በተለይ ጎንደር በ2008 ጀምሮ በበርካታ በተለያዩ ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች ጉዳት ደርሶበታል። በተለይ የኮሮና በቅርቡ ያያችሁት የኮሮና ዘግቶታል። የቱሪዝም እንቅስቃሴው እንዲዳከም ሆኗል። ባለፈው ዓመትም የህልውና ዘመቻው በጦርነቱ ምክንያት እዚህ አካባቢ ያለው የቱሪዝም ሁኔታ የተዳከመበት ሁኔታ ነው ያለው። ስለዚህ በዚህ ዓመት ለየት ባለ መንገድ የዚህን የቱሪዝም እንቅስቃሴ የአካባቢያችን የቱሪዝም እንቅስቃሴ ለማሳደግና የተዳከመውን ኢኮኖሚ ለማነቃቃት ታስቦ በርካታ ትዕይንቶች ትናንትም እንዳያችሁት የግጥም በመሰንቆ ዛሬም ማጠቃለያው የባህል ሳምንት እየተካሄደ ነው ያለው። ከዛም ባለፈ እንደዚህ አይነት የባህል ሳምንቶች እንግዲህ ይሄ የባህል ሳምንት ስናዘጋጅ ጎንደር ብቻ ሳይሆን ጎንደርና በአካባቢ ያሉ በርካታ እንትኖች ናቸው፣ የባህል ተሳታፊዎች ናቸው። እዚህ እንደምታዩት ከሁሉም ከጎንደር ከተማ ብቻ ሳይሆን በታሪክ አጋጣሚ ዘንድሮ ያያችሁት የወልቃይት ጠገዴ የባህል ቡድንም ተሳታፊ የሆኑበት ሁኔታ ነው ያለው። ይሄም ማንነታቸው ባህላቸው ባለፉት ዓመታት በትግራይ ወራሪ ኃይል ተዳፍኖ እንዲቆይ የተደረገበት ነገር ግን አሁን እዚህ ወጥቶ በህዝብ ባህላቸውን ማንነታቸውን ጎልቶ እንዲወጣ ለማድረግ እየተሰራ ያለበት ሁኔታ ነው ያለው። በዋናነት የተደበቁ በየጓዳው ያሉ ባህሎች ወጥተው ወደ አደባባይ እንዲያድጉ ባህላት እንዲያድጉ የሚያደርግ ነው። እዚህ እንዳያችሁት በርካታ የአልባሳቶች፣ የስዕል አውደ ርዕዮች፣ የጎንደርና አካባቢው የባህላዊ እንትኖችን የሚገልጹ ሁኔታዎችን ባህላዊ ርቅ ልዩ ልዩ ትዕይንቶች የሚታዩበት ነውና ይሄ አጠቃላይ ጎንደርና አካባቢ ውስጥ ያሉ ባህሎች የተደበቁ ቱባ ባህሎችን ወጣው እንዲያድጉ ለማድረግ የሚሰራበትና ዋና ዓላማውም ይሄ ነው ማለት ነው።
ኢትዮጵያ መመኪያዬ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ ለእኔ ክብሬ ናት ኢትዮጵያ። እስቲ እጃችሁን ከፍ አድርጉ።